የእኛ ዘመን ወጣት ሚና በሚል መሪ ሀሳብ በአዲስ አበባ ከተማ አስተዳደር ሁሉም ክፍለ ከተሞች የተውጣጡ ከ300 በላይ ወጣቶች በከተማ አስተዳደሩ ከንቲባ ጽሕፈት ቤት በወቅታዊና ሀገራዊ ጉዳይ ዙሪያ ውይይት አካሂደዋል። በውይይት መድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ መለስ አለሙ ወጣቶቹ ለሀገር የሚጠበቅባቸውን ኃላፊነት በአግባቡ መወጣት ከቻሉ የተሻለች ሀገርን ለቀጣዩ ትውልድ ማስረከብ ይችላሉ ሲሉ መልእክት አስተላልፈዋል።
የዛሬው ትውልድ ከአባቶቹ የወረሰው አርበኝነትና ጀግንነት እዚህ ላይ የሚቆም ሳይሆን ለሚቀጥለው ትውልድ ሊሻገር ከሆነ አሁን አርበኛና ጀግና ትውልድ መፈጠር አለበት ማለት ነው። የአርበኝነትና የጀግንነት አውድ ደግሞ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች እንዳይሳካላቸው በማድረግ ጠብቆ የማቆየትና መጠበቅ ብቻ ሳይሆን ደግሞ አበልጽጎ ለሚቀጥለው ትውልድ ማሻገር የሚጠይቅ የአርበኝነት የጀግንነት ምዕራፍ ላይ እንደምንገኝ ወጣቶች ልብ ልትሉ ይገባል።
ወጣቶች በሀገር ግንባታና ንቅናቄ ሚናቸው ከፍተኛ በመሆኑ የኢትዮጵያን ማደግና መበልጸግ የማይፈልጉ የውስጥና የውጭ ኃይሎች የሚፈጥሩትን ያልተገባ አጀንዳ ወደ ጎን በመተው አቅማቸውን ለለውጥ፣ ለልማትና ለአንድነት ሊጠቀሙበት እንደሚገባም አቶ መለስ አሳስበዋል።
ተፈጥሮ ሀብታችን ተጠቅመን እንዳንለማ የሚፈልጉ፣ ችግሮቻችን በውይይት ዴሞክራሲያዊ በሆነ መንገድ ብቻ እየፈታን ወደፊት እንዳንገሰግስ፣ ያለንን የአብሮነታችንና የአንድነታችን ጥንካሬ ምንጭ የሆኑ ማህበራዊ ገመዶቻችን ጠብቀን እንድናቆይ ሰውን እንዲበጣጠስ በዚህ ደካማ ስስ ብልት ብለው በሚያስቡት መንገድ እየመጡ እኛን መፈተን የተለመደ ስልታቸው ነው። ዛሬም እሷን እየደገሙ ነው ያሉት። እኛ በእነሱ የሴራ አዙሪት ውስጥ ልንጠለፍ እድል የማንሰጥ ትውልድ መሆናችንን የምናሳየው ከነሱ ትርክት ወጣ ብለን በራሳችን መንገድ መጓዝ ስንጀምር ነው። የራሳችን መንገድ የብልጽግና መንገድ ነው። የራሳችን መንገድ የአንድነት መንገድ ነው። የራሳችን መንገድ አብሮ የመቆም መንገድ ነው።
በውይይቱ ተሳታፊ የነበሩ ወጣቶችም ወጣቱ በሰከነ መንፈስ የሚራመድና ሚዛናዊነት የተላበሰ ለአንድነት፣ ለልማትና ለሰላም የሚሰራ መሆን ይጠበቅበታል ብለዋል።
መጀመሪያ ሀገር ወዳድ መሆን መቻል አለብን። ሀገራችንን የምንወድ ሚዛናዊ የሆንን ወጣቶች መሆን መቻል አለብን። ቀጥሎ ባገኘነው አጋጣሚ ክፉ ክፉውን ነገር ሳይሆን ደግ ደጎውን እያነሳንና እየተወያየን የምንቀጥል ወጣቶች መሆን አለብን ብዬ ነው ማምነው። እንደዛ ሲሆን ለሚፈጠሩብን ግጭቶችን፣ አለመስማማቶችን በውይይት እንጂ በአፈሙዝ ምንፈታ ወጣቶች አንሆንም ብዬ አምናለሁ።
ወጣት መጀመሪያ ቆም ብሎ ማሰብ አለበት። ይህ ነገር ቢሆን ምንድን ነው ቀጣይ ሊከሰት የሚችለው ሀገራችን ላይ፣ ከተማችን ላይ የሚለውን ነገር፣ ህዝቡ ላይ የሚከሰት የሚችለውን ነገር እሱን ነገር ቆም ማለት ማሰብ አለበት። ማለት ወደ ጥፋት የሚመሩን ነገሮች ተከትለን መሄድ የለብንም። ቆም ብለን አስበን ችግሮችን በመነጋገርና በውይይት መፍታት ይቻላል የሚለውን ነገር ማሰብ አለበት የሚለው።
በኢትዮጵያ ከ15 እስከ 34 ዓመት የእድሜ ክልል ውስጥ የሚገኘው ማለትም 70% የሚሆነው ወጣት በመሆኑ ይህንን ኃይል ለልማትና ለበጎ ነገር መጠቀም እንደሚገባና ወጣቱም ይህንን ተገንዝቦ ለሀገሩ መስራት እንደሚጠበቅበትም መልእክት ተላልፏል።